ትዳር ፈላጊዋ የ65 ዓመት ወይዘሮ በራቸው ላይ ማስታወቂያ ለጥፈዋል። ሳምፖንግ ኮምፉ ፕራፔት የ65 አዛውንት ታይላንዳዊ ሲሆኑ ከሰሞኑ እያደረጉት ያለው ነገር የበርካቶችን ቀልብ እንዲስቡ አድርጓቸዋል። የ65 ዓመት ዕድሜ አዛውንቷ ብቸኝነት አሰልቺና የማልወጣው ነው በማለት አጣማሪ ፍለጋ ወጥተዋል። አጣማሪ ፍለጋ የወጡበት መንገድ ግን ያልተለመደና በሀገሬው ሰዎች ዘንድ መነጋገሪያ እንዲሆኑ እያደረጋቸው ነው። እመቤት ሶምፖንግ አሁን ያለኝን የብቸኝነት ሕይወት የሚጋራኝና በትዳር አብሮኝ የሚዘልቅ ሰው እፈልጋለሁ የሚል የአጣማሪ ፍለጋ ማስታወቂያቸውን መኖሪያ ቤታቸው በር ላይ ለጥፈዋል። እሳቸው ከቲንደርና በምብል ከተሰኙ አጣማሪ አፈላላጊዎች ይልቅ በዚህ መልኩ አጣማሪ ፍለጋ መውጣታቸው ያልተለመደ ከመሆኑ አንጻር መነጋገሪያ ሆነዋል። ፈቃደኛ የሆነ ግለሰብ ከመጣም ከእሳቸው ጋር መነጋገር እንደሚችል ተገልጿል። እሳቸው ከዚህ ቀደም የነበራቸው ትዳር ያልዘለቀና በፍቺ የተቋጨ ሆኗል። ይህ አጋጣሚ ደግሞ በተደጋጋሚ የተከሰተ መሆኑን ተናግረዋል። እናም አሁን እውነተኛ የትዳር አጋር የሚሆን ፍቅር ሰጥቶ የሚንከባከበኝ ሰው ይምጣ ብለዋል። የእሳቸውን የእንጣመር ጥያቄ ተቀብሎ ወደ ግቢው ዘው የሚል ሰው ካለ ታዲያ ሌላም ግዴታ ይጠብቀዋል። በቅድሚያ ከስራ የተገለለ ጡረተኛ፣ ከዚህ ባለፈም በቀሪ የህይወት ዘመናቸው መኖር ይችሉ ዘንድ አስተማማኝ አሊያም ዳጎስ ያለ ጡረታ ማግኘት ይኖርበታል። የዕድሜ ጉዳይም ከ60 እስከ 70 ዓመት ሊሆን ይገባዋል ነው የሚለው በእሳቸው የእንጣመር ማስታወቂያ ላይ የሰፈረው ጽሑፍ። አሁን ላይ መልካም የሚባል ወንድ ፈልጋለሁ የሚሉት ወይዘሮዋ የእሳቸው ምርጫ የሆነ ሰው የሚመጣ ከሆነ እጠብቃለሁ እያሉ ነው። ከተለጠፈ ሳምንት የሆነው የእንጣመር ማስታወቂያ ታዲያ ሁለት ሰዎችን አገናኝቷቸዋል። ሁለቱንም በእንቢታ ሸኟቸው እንጂ። አንደኛው ግለሰብ የጡረታ እቅድ የሌላቸው ሲሆኑ፣ ሌላኛው የ59 ዓመት ግለሰብ ደግሞ መምህርና ከጡረታ በኋላ 20 ሺህ የሀገሪቱን ገንዘብ የሚያገኝ ነበር። ይሁንና ከብድርና ተያያዥ ጉዳዮች ጋር በተያያዘ የሚቀናነሱ ወጪዎች ተደማምረው ግለሰቡ በወር 8 ሺህ የታይላንድ ገንዘብ በጡረታ መልክ የሚያገኙ ይሆናል። ይህ መሆኑ ደግሞ እሳቸውን አላስደሰተም። ምክንያቱም እሳቸው አጣማሪ ካገኙ በኋላ ከልጃቸው የገንዘብ እርዳታም ሆነ ድጋፍ አያገኙምና። በዚህ ምክንያትም የግለሰቡ ጡረታ ለመኖር በቂ አይደለም በሚል ጥያቄውን ውድቅ አድርገውታል።